ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው።
ሰላም ውድ የ The Kingdom of God TV ተመልካቾች፣ እንደምን አላችሁ? እኔ ወንድማችሁ ነብይ ዳንኤል ገመቹ ነኝ። ዛሬም ደግሞ የእግዚአብሔርን ቃል መልእክት ወደ እናንተ ይዤ መጥቻለሁ። ይህ እንደምታውቁት የእግዚአብሔርን ቃል ለእናንተ የማስተምርበት፣ በተለያዩ ጉዳዮች ላይ ደግሞ ለእናንተ ለቅዱሳን የምጸልይበት የቴሌቪዥን ፕሮግራሜ ነው። በዚህ ፕሮግራም ላይ በጣም እየተባረካችሁ እንደሆነ አስባለሁ። በጣም እየተጠቀማችሁ እንደሆነ አስባለሁ። ምስክርነቶቻችሁንም እየላካችሁ ያላችሁ ወገኖች እግዚአብሔር አምላክ አብዝቶ ይባርካችሁ። እግዚአብሔር በስራ ላይ እንደሆነ ተገንዝቤያለሁ። በጣም ደግሞ ደስ የሚል ዜና ደግሞ ይዤላችሁ መጥቻለሁ። ይህ ዜና ደግሞ በቅርቡ በፌስቡክ እና በዩቲዩብ ላይ live ለማገልገል ዝግጅቶቼን በሙሉ አጠናቅቄ ጨርሻለሁ። እናንተን እንግዲህ የምጋብዘው ይህንን channel subscribe እንድታደርጉና ደግሞም ለሌሎች ቅዱሳኖች በብዙ ተደራሽነት እንዲደርስ የዩቲዩብ መልእክቶቻችንን share በማድረግ ለሌሎች ደግሞ እንድታጋሩ አሳስባለሁ። እንግዲህ በቅርቡ በዩቲዩብ እና በፌስቡክ አገልግሎት በ live እንገናኛለን ማለት ነው። እንግዲህ ዛሬም ደግሞ ይዤ በቀረብኩት በእግዚአብሔር ቃል መልእክትና በጸሎት እንደምትባረኩ አምናለሁ። ዛሬ በእናንተ ፊት ለፊት ደግሞ ይዤ የቀረብኩት መልእክት የተሸነፈ ዓለም የሚል ርዕስ ነው። ይህንን የተሸነፈ ዓለም የሚል ርዕስ ይዤ ደግሞ የእግዚአብሔርን ሀሳብና የእግዚአብሔርን መልእክት ለእናንተ ለማጋራት መጥቻለሁ። ባላችሁበት ቦታ ሆናችሁ በነቃ መንፈስ የእግዚአብሔርን ቃል በእጆቻችሁ ይዛችሁ እንድትከተሉኝና በነቃ መንፈስ እንድትማሩ ለማለት እወዳለሁ። ዛሬም ደግሞ የእግዚአብሔርን ሀሳብ አብረን እንካፈላለን። ይዤላችሁ የቀረብኩት ሀሳብ የሚገኘው በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ነው። በዚህ ሀሳብ ላይ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ በመጨረሻው ስራውን ሊፈጽም ባለበት ሰዓት ላይ የመሰናበቻ ንግግር በሚመስል መልኩ በሚነግራቸው ከምዕራፍ 14 እስከ ቁጥር 10 እስከ ምዕራፍ 17 ባለው ክፍል ላይ ይህንን ንግግር ሲያደርግ ንግግሩን በሚቋጭበት ሰዓት ላይ የተናገራቸውን ንግግር ነው ዛሬ ይዤ የመጣሁትኝ። እንደዚህ ይላል። ክርስቶስ ለደቀ መዛሙርቱ እንደዚህ ሲል ነገራቸው። በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብሏቸዋል። በዚህ ክፍል ላይ በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ እያለ ተናግሯል። እንግዲህ እንደምንመለከተው በእኔ ሳላችሁ ሰላምን አላችሁ ብሏቸዋል። በክርስቶስ ያሉ ሁሉ ሰላም አላቸው። በየትኛውም አይነት በውጣ ውረድ፣ በከፍታ በዝቅታ፣ በሐዘን በደስታ ውስጥ ቢሆኑ በክርስቶስ ኢየሱስ ያሉ ሰዎች የተጠበቀ ሰላም አላቸው። በክርስቶስ ኢየሱስ ያለ ሁሉ ሰላም አለው። በዓለም ያለ ሰው ደግሞ የትኛውም አይነት መከራ ሊያጋጥመው ይችላል። ነገር ግን ደስ የሚለው ዜና በክርስቶስ ኢየሱስ ያለ ሰው በየትኛውም አይነት የመከራ mood ውስጥ እንኳን ቢሆን ከዛ መከራ ከፍ ያለ የክርስቶስ ሰላም እና የክርስቶስ ማንነት በውስጡ አለ። ስለዚህ አሁን እንኳን ይሄንን እየተናገርኩ እንድትገነዘቡ የምፈልገው ነገር በየትኛውም ሁኔታ ውስጥ ልትሆኑ ትችላላችሁ። በየትኛውም አይነት ነገር ውስጥ ልትሆኑ ትችላላችሁ። ነገር ግን የክርስቶስ ሰላም፣ የክርስቶስ አብሮነት ከዚህ ዓለም መከራ በሚያልፍ መልኩ እናንተን የመጠበቅና እናንተን የመሸሸግ አቅም አለው። ለዚህ ነው በአንድ ቦታ ሐዋርያ ጳውሎስ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም አእምሯችሁን፣ ልቦናችሁን፣ መንፈሳችሁን በሙሉ ይጠብቃል እያለ ይናገራቸው ነበር። ተመልከቱ ቅዱሳን፣ ውስጣችሁ ያለው ሰላም፣ በክርስቶስ ኢየሱስ የተካፈላችሁት ሰላም በየትኛውም አይነት ሁኔታ የሚያዝ አይደለም። በየትኛውም አይነት መከራ የሚያዝ አይደለም። ይህንን ዓለም ይህንን በዚህ ዓለም ያለውን መከራ የሚያልፍና የተሻገረ ሰላም በውስጣችሁ አለ። የምትኖሩበት ዓለም የተሸነፈ ነው። እንኳን ደስ አላችሁ። በፍጹም እናንተን ሊያሸንፍ የማይችል ዓለም ነው። ምክንያቱም አንድ ጊዜ በክርስቶስ ኢየሱስ ተሸንፏል። የተሸነፈ ነገር ደግሞ already ተሸንፏል፣ ምዕራፉ ተዘግቷል። ስለዚህ ቀጣዩ ምዕራፍ የእናንተ የማሸነፍ ምዕራፍ ብቻ ነው ማለት ነው። ስለዚህ በክርስቶስ ኢየሱስ በተሸነፈ ዓለም ውስጥ ሆነን እኛ ደግሞ አሸናፊዎች ነን ማለት ነው። ምክንያቱም በክርስቶስ ኢየሱስ የተሸነፈ ነገር ውስጥ ነው የምንኖረው።
ክርስቶስ ኢየሱስ እንደዚህ አለ፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን ምን አድርጌዋለሁ? አሸንፌዋለሁ። ክርስቶስ ኢየሱስ ዓለምን እንዴት ነው ያሸነፈው? ክርስቶስ ኢየሱስ በመስቀል ነው ዓለምን ያሸነፈው። ከኛ የሚጠበቀው ነገር በመስቀሉ ላይ በተሰራልን ስራ ማመን ነው። የመስቀሉ ስራ በዓለም ላይ ያሉትን ኃጢአትን፣ ዲያብሎስን፣ ድህነትን፣ በሽታን፣ ሰላም ማጣትን፣ ጭንቀትን፣ የትኛውንም አይነት ሲቹዌሽኖች በሙሉ ሊያልፍ በሚችል መልኩ መስቀሉ በሰማይም በምድርም አሸናፊነትን ያወጀ ነው ማለት ነው። ስለዚህ ክርስቶስ ኢየሱስ በመስቀሉ በሞቱ ምክንያት ይህንን ዓለም አሸንፎታል። ስለዚህ ያልተሸነፈ ምንም ነገር የለም። እንኳን ደስ አላችሁ። ከዚህ በኋላ በጽድቅ ለመኖር አቅም አለ። ከዚህ በኋላ በብልጽግና ለመኖር አቅም አለ። ከዚህ በኋላ በስኬታማነት በአሸናፊነት ለመኖር አቅም አለ። ስለዚህ የክርስቶስ ኢየሱስ መስቀል ከፍተኛውን የሆነ ኃይል፣ የክርስቶስ ኢየሱስ ስራ የተገለጠበት ከፍተኛ የሆነ የእግዚአብሔር መሳሪያ ነው ማለት ነው። ስለዚህ ከዚህ በኋላ ባለን ነገር ሁሉ በአሸናፊነት እንኖራለን። ክርስቶስ ኢየሱስ ዓለምን አሸንፎልናል። በመስቀል ላይ ሆኖ የተናገረውን ቃል ታስታውሳላችሁ። ተፈጸመ አለ። የተፈጸመው ምንድን ነው? በቃ በዚህ ዓለም ላይ እኛን የሚያስጨንቀን፣ በዚህ ዓለም ላይ ሆኖ እኛን የሚረብሸን፣ በዚህ ዓለም ላይ ሆኖ ግራ የሚያጋባን፣ ተስፋ የሚያሳጣን፣ አይሆንም እያለ የሚከሰን የክስ ደብዳቤ በሙሉ ተፈጽሟል። የተፈጸመው ነገር ድጋሚ ሊያንሰራራ አይችልም። ድጋሚ አቅም ሊያገኝ አይችልም። ነገር ሁሉ ተፈጽሟል። ነገር ሁሉ ተዘግቷል። የተፈጸመው ደግሞ በመስቀሉ ላይ ነው። ስለዚህ በክርስቶስ ኢየሱስ ይህ ዓለም ተሸንፏል። አንድ ደግሞ የእግዚአብሔርን ቃል ክፍል አንስቼ የበለጠ ሐሳቡ ለእናንተ ግልጽ እንዲሆንላችሁና ሐሳቡን እንድትረዱና የበለጠ እንድትመለከቱት ለማድረግ እሞክራለሁ። ክፍሉ የሚገኘው በሮሜ መልእክት ምዕራፍ 8 ከቁጥር 34 ጀምሮ ነው። ክፍሉን እንደዚህ አነበዋለሁ። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት፣ ነገር ግን ስለ ሁላችን አሳልፎ የሰጠው፣ ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ይልና በመቀጠል እንደዚህ ይላል፣ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን ከክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላል። አስተውሉ ቅዱሳን፣ ይህ ክፍል የሚናገረውን ነገር ልብ ብላችሁ አስተውሉ። ከክርስቶስ ኢየሱስ ፍቅር ማን ይለየናል? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እርሱ ነው፣ የሚኮንንም እርሱ ነው። እርሱ ያጸደቃቸውን ማን ሊኮንናቸው ይችላል? እርሱ መንገድ የከፈተላቸውን ማን መንገድ ሊዘጋባቸው ይችላል? እርሱ እለፉ ተሻገሩ ብሎ ያላቸውን ማን ሊከለክላቸው ይችላል? እርሱ ተፈጸመ ያለውን ማን ነው አልተፈጸመም ሊል የሚችለው? በክርስቶስ ኢየሱስ ከአሸናፊዎች በላይ ሆነናል። በክርስቶስ ኢየሱስ ከየትኛውም አይነት ስልጣናት፣ ከየትኛውም አይነት አለቅነት፣ ከየትኛውም አይነት ሁኔታ በላይ ሆነናል። በወደደን በእርሱ ከአሸናፊዎች እንበልጣለን። በወደደን በእርሱ even አሸናፊዎች ብቻ ሳይሆን የሚለን አሸናፊ የሚባሉት ነገሮች በሙሉ ተሰብስበው ቢታዩ ከኛ በላይ አይደሉም። ስለዚህ አስተውሉ፣ ክርስቶስ ኢየሱስ ዓለምን አሸንፏል። ክርስቶስ ኢየሱስ ያላሸነፈው ምንም ነገር የለም። Even ከአሸናፊዎች ሁሉ በላይ አድርጓቸዋል። ሌሎችን ያሸነፈ እናንተን አያሸንፋችሁ። ሌሎችን የገዛ እናንተን አይገዛችሁም። ሌሎችን የጣለ እናንተን አይጥላችሁም። ሌሎችን የከበበ እናንተን አይከባችሁም። ምክንያቱም እግዚአብሔር ከእናንተ ጋር ነው። ለዚህ ነው እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ከኛ ጋር የሆነው በክርስቶስ ኢየሱስ ነው። የኢየሱስ ክርስቶስ አንዱ ስሙ ራሱ አማኑኤል ነው። አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋር ማለት ነው። እግዚአብሔር ከኛ ጋር ከሆነ ማንም ሊቃወመን አይችልም። የዕዳው ጽሕፈት በሙሉ ተሰርዟል። በክርስቶስ ኢየሱስ በሙሉ የዕዳው ጽሕፈት ተሰርዟል። ነገሮች በሙሉ ተፈጽመዋል።
ቅድም ላይ የክርስቶስ ኢየሱስ መስቀል ስራውን በሙሉ የሰራልን እርሱ ነው ብያለሁ። ስራው በሙሉ የተሰራው በእርሱ ነው። የክርስቶስ ኢየሱስ መስቀል በእግዚአብሔር ቃል አንድ ክፍል ላይ ሐዋርያው ጳውሎስ ሲናገር እንደዚህ ብሎታል። ዓለም ለእኔ ከተሰቀለበት እኔም ደግሞ ለዓለም ከተሰቀልኩበት ከክርስቶስ ኢየሱስ መስቀል በቀር ትምክህት ከኔ ይራቅ እያለ ተናግሯል። ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት። ተመልከቱ፣ ክርስቶስ ኢየሱስ በመሰቀሉ ሚስጥር ውስጥ፣ በመስቀሉ ሚስጥር ውስጥ የእኛን ዕዳ ተሸክሞ፣ የእኛን ዋጋ ተሸክሞ በመስቀል ላይ ሲሞት እኛ ልንሞት የነበረውን ሞት ነው የሞተው። እኛ ሊፈረድብን የነበረውን ፍርድ ነው የተፈረደበት። እንግዲህ እንደዛ ከሆነ በዚህ ሚስጥር ውስጥ የሚገለጠው ነገር ምንድን ነው? ክርስቶስ ኢየሱስ ሲሰቀል እኛም ከእርሱ ጋር አብረን ተሰቅለናል። ለዚህ ነው አንዱ ስለ ሁሉ ሞተ፣ እንግዲህ ሁሉ ሞቱ ተብሎ የተጻፈው። አንዱ ስለ ሁሉ ሞተ፣ ከዛስ ሁሉ ደግሞ ሞቱ ከክርስቶስ ኢየሱስ ጋር። ተመልከቱ። ለዚህ ነው ሐዋርያው ጳውሎስ ሲናገር ዓለም ለእኔ የተሰቀለበት እኔም ደግሞ ለዓለም የተሰቀልኩበት ያለው። ክርስቶስ ኢየሱስ ለኃጢአታችን ሲሞት እኛም ደግሞ አብረን ለኃጢአት ሞተናል። ስለዚህ የሞተ ነገር ለሞተለት ነገር በፍጹም sensitive አይደለም። እንግዲህ እኛ ለኃጢአት ከሞተን እንዴት ብሎ ነው ኃጢአት የሚገዛን? እኛ ለድህነት፣ እኛ ለበሽታ ከሞተን እንዴት አድርገው ነው እነዚህ ነገሮች የሚገዙን? እኛ ለዓለም ከተሰቀልን ዓለም እንዴት አድርጎ ነው እኛን ሊገዛን የሚችለው? ምክንያቱም ተሰቅለናላ፣ ሞተናላ። ስለዚህ የሞተ ነገር ደግሞ በድን ነው፣ sensitive አይደለም። ስለዚህ ዓለም የትኛውንም አይነት ነገር ቢያደርግ ሊያገኘን አይችልም። አንድ ምሳሌ ላንሳላችሁ። ለምሳሌ የሞተ ሰውን ለምሳሌ አጋድማችሁ የፈለጋችሁትን ነገር ቂማችሁን ብትወጡበት፣ እዳዬን አምጣ ብትሉት፣ የፈለገ ብትሰድቡት፣ የፈለገ ነገር ብታደርጉት ሊሰማችሁ አይችልም። ምክንያቱም ዋናው በዛ ውስጥ አይደለም ያለው። Already የሞተ አካል ነው እያናገራችሁ ያላችሁት። ልታናግሩት የምትፈልጉትን አካል በዛ ውስጥ ልታገኙት አትችሉ። ስለዚህ ዓለም የፈለገውን ነገር መጥቶ ቢያወራ እኛን ሊያገኘን አይችልም። ምክንያቱም በክርስቶስ ኢየሱስ መስቀል ውስጥ ተሰውረናል። በክርስቶስ ኢየሱስ መስቀል ውስጥ already ሞተናል። ስለዚህ ዓለም መስቀልን ስለሚያይ እኛን ሲያይ በፍጹም በቃ ተስፋ ቆርጧል ስለኛ። ዓለም ሊያገኘን እንደማይችል ስለኛ ተስፋ ቆርጧል። ስለዚህ በክርስቶስ ኢየሱስ መስቀል ውስጥ ያለው ሚስጥር ይሄ ነው። ክፍሉን ባነብላችሁ ደስ ይለኛል። አብራችሁኝ መጽሐፍ ቅዱስ ይዛችሁ እንደምትከተሉ አምናለሁ። በገላትያ መጽሐፍ ምዕራፍ 6 ከቁጥር 14 ጀምሮ እንደዚህ ሲል ተጠቅሷል። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና። ተመለከታችሁ? ነገር ግን ዓለም ለእኔ የተሰቀለበት እኔም ደግሞ ለዓለም የተሰቀልኩበት የክርስቶስ ኢየሱስ መስቀል ከዚህ በቀር ትምክህት ከኔ ይራቅ። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ወይም አለመገረዝ እሱ አይደለም የሚጠቅመው ነው የሚለው። ስለዚህ ትምክታችን መስቀሉ ነው። Weapon ኣችን በቃ ዓለምን ያሸነፍንበት ከዚህም በኋላ ድል እያደረግን የምንሄድበት ትልቁ ትምክታችን የክርስቶስ ኢየሱስ መስቀል ነው። በክርስቶስ ኢየሱስ መስቀል ሁሉ ተጠቅልሎ ስለተሸነፈ፣ ሁሉ ተጠቅልሎ ከፊታችን ቀላል ስለሆነ፣ ሁሉ ተጠቅልሎ በቃ እኛን አሸናፊ ስላደረገን ማለት ነው። የክርስቶስ ኢየሱስ መስቀል ትምክታችን ነው። የክርስቶስ ኢየሱስ መስቀል እኛን አዲስ ፍጥረት አድርጎናል። ለዚህ ነው በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ወይም አለመገረዝ አይጠቅምም። በክርስቶስ ኢየሱስ ሆኖ አዲስን ማንነት ተካፍሎ በዚህ በአዲስ ማንነት መመላለስ፣ በዚህ በአዲስ ማንነት እያሸነፉ፣ በዚህ በተፈጠረልን በአዲስ ዓለም እየኖርን በቃ በዛ enjoy ማድረግ ነው እንጂ በመገረዝ ወይም ደግሞ በዚህ ዓለም ስርዓት በመመላለስ አይደለም ድል የሚገኘው። ክርስቶስ ኢየሱስ አዲስን መንገድ በመስቀሉ ከፍቷል። አዲስ ማንነትን ሰጥቶናል። አዲስ ፍጥረቶች አድርጎናል። የአዲስ ፍጥረት የሆንበት ማንነት ደግሞ በክርስቶስ ኢየሱስ ሁሉን እንድናሸንፍ አድርጎናል። ስለዚህ በላያችሁ ላይ አውጃለሁ። የማውጀው ቃል እንደዚህ የሚል ነው። አሸናፊዎች ናችሁ። ለሁኔታችሁ አውጃለሁ።
በዙሪያችሁ ላለ ድምፅ አውጃለሁ። በዙሪያችሁ ላሉ ሰዎች ሁሉ አውጃለሁ። በጌታ በኢየሱስ ክርስቶስ ስም ማሸነፍ ብቻ ይሆንላችኋል። በጌታ በኢየሱስ ክርስቶስ ስም መሳካትና መከናወን ብቻ ይሆንላችኋል። በጌታ በኢየሱስ ክርስቶስ ስም ማንኛውም አይነት ነገር ከፊታችሁ ቀላል ይሆናል። የቆመ ነገራችሁ እንዲንቀሳቀስ በኢየሱስ ስም አውጃለሁ። በኢየሱስ ክርስቶስ ስም አልፋችሁ መሄድ እንዲሆንላችሁ አውጃለሁ። የያዛችሁ ነገር ከላያችሁ ላይ እንዲበጠስ በኢየሱስ ክርስቶስ ስም አውጃለሁ። በዙሪያችሁ ላይ በዚህ ቃል ተማምኜ፣ በክርስቶስ ኢየሱስ ትምክህት ተማምኜ የትኛውም አይነት የያዛችሁ እንዳትንቀሳቀሱ ያደረጋችሁን ነገር ሁሉ ሰብሬዋለሁ። አትፍሩ፣ አትደንግጡ። ልላችሁ የምፈልገው ነገር ይሄን ነው። በክርስቶስ ኢየሱስ አሁን ራሱ እየሰማችሁኝ እየተንቀሳቀሳችሁ ያላችሁ ሰዎች አያለሁ። አሁን እንኳን ይህንን መልእክት እየተካፈላችሁ በቃ ነገራችሁ ሲነሳሳ አያለሁ። ይህንን የተካፈላችሁትን መልእክት ደግሞ በሕይወታችሁ ላይ በጸሎትም ጭምር ደግሞ እናጸነዋለን። በሰሞኑ ደግሞ በቀጥታ ስርጭት በዩቲዩብ እና በፌስቡክ ደግሞ አገለግላችኋለሁ። ቻናላችንን subscribe ደግሞ እንድታደርጉ አበረታታችኋለሁ። በቀጣይ በብዙ መንፈሳዊ ሕይወታችሁ እንደሚያድግ፣ በብዙ መንፈሳዊ ሕይወታችሁ እንደሚነቃነቅና በብዙ በእግዚአብሔር ክብር እንደምትጎበኙ አምናለሁ። ተከታታዮች ሁኑ። የዚህ ፕሮግራም የዩቲዩብም የፌስቡክም ተከታታዮች በመሆን በሰሞኑ ደግሞ በ live በምንጀምረው አገልግሎት ደግሞ ተጠቃሚዎች ለመሆን ራሳችሁን መንፈሳችሁን እንድታዘጋጁ ደግሞ ለማለት እወዳለሁ። አስታውሱ፣ ዛሬ ያካፈልኳችሁ መልእክት ዓለም በክርስቶስ ኢየሱስ ተሸንፏል። የትኛውም condition በኢየሱስ ክርስቶስ ስም ተሸንፏል። በመስቀሉ ተሸንፏል። እኛ ወደ አዲስ ማንነት፣ ወደ አዲስ ክብር፣ ወደ አዲስ ኃይል ገብተናል። ከዚህ በኋላ ወደፊት መራመድ ብቻ ነው። ከዚህ በኋላ ወደፊት መጓዝ ብቻ ነው። ከዚህ በኋላ ሰብሮ ማገልገል፣ ሰብሮ ማሸነፍ፣ ሰብሮ መስራት፣ ሰብሮ ወደ ከፍታ መውጣት ብቻ ነው። ከዚህ በኋላ መያዝ የለም። ከዚህ በኋላ ወደ ኋላ መቅረት የለም። ከዚህ በኋላ ራስ እንጂ ጅራት መሆን የለም። ከዚህ በኋላ መጨመር እንጂ መቀነስ የለም። ከዚህ በኋላ ማደግ እንጂ ማነስ የለም። ከዚህ በኋላ ተቀባይነት ማግኘት እንጂ ሽንፈት የለም። የእግዚአብሔር ቃል ይህንን አውጆላችኋል። በክርስቶስ ኢየሱስ ከፍታ ላይ ተቀምጣችኋል። በክርስቶስ ኢየሱስ ከአሸናፊዎች ሁሉ በላይ ሆናችኋል። በክርስቶስ ኢየሱስ ከፍተኞች ተደርጋችኋል። አዲስ ፍጥረት ተደርጋችኋል። እንኳን ደስ አላችሁ። ይህ መልእክት ደግሞ ሰምታችሁ እንደተባረካችሁ አምናለሁ። አሁን ደግሞ በጸሎት አብረን ደግሞ ለየትኛውም አይነት ሁኔታ እንጸልያለን። ለየትኛውም አይነት ችግር እንጸልያለን። በኢየሱስ ክርስቶስ ስም በፊታችን ምንም አይነት ነገር ከዚህ በኋላ አይቆምም። ተራራ ቢሆን ደልዳላ ሜዳ እናረገዋለን። ስለዚህ አሁን አብረን እንጸልያለን። የትኛውንም አይነት ያስቸገራችሁን ነገር መያዝ ትችላላችሁ። የትኛውንም አይነት ደግሞ ወደ ፈውስነት እንዲቀየር የምትፈልጉትን ነገር በእጆቻችሁ መያዝ ትችላላችሁ። አሁን በክርስቶስ ኢየሱስ ስም አምኜ አውጃለሁ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ማናቸውም አይነት limitation በኢየሱስ ክርስቶስ ስም የተወገደ ይሁን። ማናቸውም አይነት ተራራ የሚመስል በፊት ለፊታቸው ያለ ነገር በክርስቶስ ኢየሱስ ስም የተነሳ ይሁን። በጌታ በኢየሱስ ክርስቶስ ስም አይኖቻቸው እንዲከፈቱ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ከክብራቸው ጋር መገናኘት እንዲሆንላቸው ጸልያለሁ። ማናቸውም በአየሩ ላይ ሆኖ የነሱን negative ነገር የሚያውጅ፣ የእነሱን ነገር የሚጎትት፣ በአየሩ ላይ የሚሰራውን አለቃ መንፈስ ከእግራቸው በታች እንዲዋረድ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ጉብኝት ወደ እነሱ እንዲመጣ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም መንፈሳዊ በሮች እንዲከፈቱላቸው ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ሰማያዊ ጉብኝት እንዲሆንላቸው ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ዲያብሎስ ከእግሮቻቸው በታች የተቀጠቀጠ እንዲሆን ጸልያለሁ። በቃልህ ላይ እንደተጻፈ የሰላም አምላክ ዲያብሎስን ፈጥኖ ከእግራችሁ በታች ይቀጠቅጠዋል እንደተባለ በጌታ በኢየሱስ ክርስቶስ ስም ዲያብሎስ በአንተ ከእግሮቻቸው በታች የተቀጠቀጠ እንዲሆን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ሰላምህ እንዲሸፍናቸው እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ጥበቃህ በእነሱ ላይ እንዲሆን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ፈውስህ በእነሱ ላይ እንዲሆን እጸልያለሁ። በጌታ በኢየሱስ ስም የበሽታና የእርግማን መንፈስ የተነቃቀለ ይሁን። በጌታ በኢየሱስ ክርስቶስ ስም ማናቸውም አይነት የጨለማ ኃይል ከሲስተማቸው ላይ የተወገደ እንዲሆን እጸልያለሁ። ማናቸውም አይነት የክስ ጽሕፈት በኢየሱስ ክርስቶስ ስም የተወገደ እንዲሆን እጸልያለሁ። የትኛውም አይነት የፍርድ ቤት case ያላቸው፣ የትኛውም አይነት የፍርድ ቤት ክርክር ያላቸው በጌታ በኢየሱስ ክርስቶስ ስም ክርክራቸውን እንዲያሸንፉ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ክርስቶስ ስም የሚከስ የትኛውም ክስ የተቀደደ ይሁን።
በኢየሱስ ስም የፍርድ ቤት ክስ ላላቸው ሰዎች እጸልያለሁ። በጌታ በኢየሱስ ክርስቶስ ስም በክሳቸው መርታት እንዲሆንላቸው እጸልያለሁ። በኢየሱስ ስም ድል መንሳት እንዲሆንላቸው እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ማሸነፍ እንዲሆንላቸው እጸልያለሁ። በረከት በእነሱ አቅጣጫ እንዲታዘዝ እጸልያለሁ። የትኛውም አይነት financial ድርቀት፣ የትኛውም አይነት financial ማጣት በኢየሱስ ስም በማግኘት እንዲተካ እጸልያለሁ። Financial breakthrough እንዲሆን እጸልያለሁ። Financial ማለፍ እንዲሆን እጸልያለሁ። በብዙ የገንዘብ በረከት ወደ እነሱ እንዲመጣ በኢየሱስ ክርስቶስ ስም እጸልያለሁ። የገንዘብ በረከት በር ለነሱ እንዲለቀቅ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ በጤና እንድትባርካቸው፣ በየትኛውም አይነት በሚያስፈልጋቸው ነገር እንድትባርካቸው፣ በልጆቻቸው በትዳራቸው ግራ የተጋቡ ካሉ በኢየሱስ ክርስቶስ ስም ነገራቸው እንዲፈታ፣ እንቆቅልሻቸው መፍትሄ እንዲያገኝ በኢየሱስ ስም እጸልያለሁ። በየትኛውም አይነት በቤተሰብ case ያሉ፣ በየትኛውም አይነት የቤተሰብ እንቆቅልሽ ያለባቸው በኢየሱስ ክርስቶስ ስም እንቆቅልሻቸው እንዲፈታ እጸልያለሁ። የትዳር እንቆቅልሽ እንዲፈታ እጸልያለሁ። የልጆች እንቆቅልሽ እንዲፈታ እጸልያለሁ። የቤተሰብ እንቆቅልሽ እንዲፈታ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም አዲስ ግንኙነት ወደ እነሱ እንዲመጣ ጸልያለሁ። አዲስ ማዳን ወደ እነሱ እንዲመጣ ጸልያለሁ። አዲስ ከፍታ ወደ እነሱ እንዲመጣ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ወደ አዲስ ክብር እንዲገቡ በኢየሱስ ስም እጸልያለሁ። በማዳንህ ስለምትገናኛቸው አመሰግንሃለሁ። በኢየሱስ ክርስቶስ ስም በብዙ ምስክርነት እንዲመጡ ይህንን ጸሎት ጸልያለሁ። የትኛውም አይነት በአየሩ ላይ ነገራቸውን የሚይዝ ስለተወጋና ስለተወገደ አመሰግንሃለሁ። የትኛውም አይነት ሽንፈት በክብር ስለተለወጠ አመሰግንሃለሁ። የትኛውም አይነት በሽታ በፈውስ ስለተለወጠ አመሰግንሃለሁ። የትኛውም አይነት ማጣት በማግኘት ስለተተካ አመሰግንሃለሁ። የትኛውም ሐዘን በደስታ ስለተተካ አመሰግንሃለሁ። ደስተኞች ስለምታደርጋቸው አመሰግንሃለሁ። ጌታ ሆይ በኢየሱስ ስም አፋቸውን በሳቅ ስለምትሞላ አመሰግንሃለሁ። ጌታ ሆይ አፋቸውን በምስክርነትና በምስጋና ስለምትሞላው እጅግ አድርጌ አመሰግንሃለሁ። ክብር ሁሉ ለአንተ ይሁን ለዘለዓለሙ አሜን። የእግዚአብሔር ጉብኝት አሁንም እየመጣ ነው። የእግዚአብሔር ክብር በኃይል እየተገለጠ ነው ያለው። እግዚአብሔር በስራ ላይ ነው ያለው። በጣም ምስክርነቶች እግዚአብሔር እያሰማን ነው። እግዚአብሔር የተባረከ ይሁን። አሁንም ደግሞ ብዙ ምስክርነቶች እንዲሆኑ ምስክርነቶቻችሁን ላኩ። በቴሌግራም አድራሻችን በምስልም በድምፅም መልእክቶቻችሁን ምስክርነቶቻችሁን ላኩልን። በቅርቡ ደግሞ እንደነገርኳችሁ በፌስቡክ እና በዩቲዩብ በ live ደግሞ አገለግላችኋለሁ። በዛ አገልግሎት ላይ ተጠቃሚዎች እንድትሆኑ አበረታታችኋለሁ። ቻናሉን subscribe እንድታደርጉ፣ ለሌሎች share እንድታደርጉ ደግሞ አበረታታችኋለሁ። ከዚህ በኋላ የእግዚአብሔር ስራ ይቀጥላል። የሚቆም ነገር የለም። አብረን በእግዚአብሔር ቃል እንባረካለን፣ በጸሎት እንባረካለን፣ በአምልኮ እንባረካለን። ነገራችን እየሰፋ ነው ያለው። አብረን ደግሞ እንሰፋለን። ብዙ የእግዚአብሔርን ስራ እንሰራለን። አገልግሎቱን ደግሞ support ማድረግ የምትፈልጉ ሰዎች በብዙ አገልግሎቱን support እንድታደርጉ አበረታታችኋለሁ። ራእዩ በጣም እየሰፋ ነው ያለው። እግዚአብሔር እየረዳን ነው ያለው። በብዙ መጠን አብረን እንስራ። ይሄ እግዚአብሔር የሰጠን ጊዜ ነው። ይሄ ራእይ የጊዜው ራእይ ነው። ስለዚህ ከጊዜው ጋር አብራችሁ እንድትሰሩ አበረታታችኋለሁ። ብዙ በረከት ደግሞ በዚህ ራእይ ውስጥ ወደ እናንተ የሚመጣ ይሆናል። እግዚአብሔር በቀጣይ ፕሮግራም ደግሞ በሰላም እንድንገናኝ ይርዳን። ባላችሁበት ቦታ እስከዛው ድረስ በሰላም ቆዩኝ። የጌታ ጸጋና ሰላም ከሁላችሁ ጋር ይሁን።